ሁላችን ባለ ብዙ ሀጃ ነን። ግማሹ ልጅ ይፈልጋል፣ ግማሹ ዱንያ ይፈልጋል፣ ግማሹ ኢማን ይፈልጋል፣ ኢማኑ እንዲጠነክርለት፣ ግማሹ ጤንነት። ባለ ብዙ ሀጃ ነን። يا من أنتم حرمتم من الأولاد፣ እስኪ እናንተ ልጅ አላህ ስብሓን ወተዓላ የከለከላችሁ፣ هلا قرأتم باب السماء፣ ምን ነው የዱንያ ሰበብ አሟላችሁ? ምን ነው ብዙ ሆስፒታሎችን ጎብኝታችኋል፣ ብዙ ዶክተሮችን አማክራችኋል፣ የአላህን በር ረሳችሁትሳ? አላህ የሰበቦች ሁላ ሙሰቢብ፣ ሰበቦችን የሚያገናኘው አላህ እያለ ወደ ሰበቦቹ ምን ነው በጣም አተኮራችሁ? حرم سيدنا زكريا الولد وكانت امرأته عاقرا لا تلد። ነቢዩላህ ዘከሪያ ልጅ አላህ ስብሓን ወተዓላ ከለከላቸው። ባለቤቱም በእድሜ የገፋችና መሃን ነበረች። وعندما كبر سنه ووهن عظمه وشاب رأسه፣ ነቢዩላህ ዘከሪያ እድሜያቸው ሲገፋ፣ ጸጉራቸው ሲሸብት፣ አካላቸው ሲደክም፣ حزن ألا يكون له ولد يرث النبوة والرسالة والدعوة إلى الله وهداية الناس፣ የሰው ልጆችን ወደ ቀጥተኛ መንገድ የሚመራቸው፣ የእሱን ነቢይነት ተከትሎ ለሰዎች ቅናቻን የሚያመላክት ልጅ አለመኖሩ አሳዘናቸው። ከዛም አላህ ስብሓን ወተዓላ እጃቸውን አንስተው ለመኑ። ረቢ ጌታዬ፣ ላ ተዘርኒ ፈርደን፣ ብቸኛ አድርገህ አትተወኝ፣ ወአንተ ኸይሩ ልዋሪሲን፣ አንተ ከወራሾች ሁሉ የተሻልክ ነህና። አላህ እንዲህ ብሎ የሰማዩን በር አንኳኩ። አላህ ግን መልሱን አስከትሎ አመጣላቸው። ፈስተጀብና ለህ፣ እሻል ነው። እቺ ፋዋ ፋኡ ተርቲብ ወተዕቂብ፣ ወዲያውን እሻል ነው። ዱዓውን ጸሎቱን ተቀበል ነው። ወወሀብና ለሁ የሕያ፣ የሕያ የሚባል ልጅ ሰጠ ነው። ስብሓንላህ። ወአስላሕና ለሁ ዘውጀህ፣ ባለቤቱንም አስተካከልንለት። እሳቸው ለልጅ ነው ዱዓ አደረጉ። አላህ አልሙጂብ ጨመራቸው ሌላም ስጦታ፣ ባለቤቱንም አስተካከልንለት ይላል። አላሁ ስብሓንሁ ወተዓላ ልጅ ከሌለህ ለምነው ይሰጥሃል። በዘመናችን ይህን የነቢዩላህ ዘከሪያን ታሪክ የደገመች፣ ይሄ እንደ ተምሳሌት ወስዳ ህይወቷን የለወጠች ሴት ታሪክ እንዲህ ይነበባል። አንዲት ሴት በእድሜዋ ገፍታለች። ሁለት ባል አግብታ ፈታለች። ልጅ መውለድ አልቻለችም። ዳከመች። ያልዘየረችው ያልዳሰሰችው ቦታ የለም፣ አልተሳካላትም። ከዛም ሶስተኛ ባል አገባች። አጋጣሚ ሆስፒታል ላይ ስትመረመር እሷንም ቤተ ዘመዶቿንም ያስደነገጠ ዜና ተነገራት። ይቺ ሴት አርግዛ ነበረ። ስብሓንላህ። ቤተ ዘመድ ተሰበሰበና እንዴት ልታረግዥ ቻልሽ ብላ ተሰብስበው ጠየቋት። ፈቃለት ልልጀሚዕ ቢሰውትን ዓሊ፣ ከፍ ባለ ድምፅ ለቤተ ዘመዶቿ ምን አለች? ኢነ ናፊዐ ወዳረ ሁወ አላህ፣ ሚጠቅምም ሚጎዳም አላህ ስብሓን ወተዓላ ብቻ ነው። ወኢነኒ ወላሂ ለአዕለሙ ዒላጀን ኢላ ትልከ ዳዕዋት አለዚ ረፈዕቱ ቢሃ አኩፍ ኢለ ሰማ። ወላሂ እኔ ህክምና አላቅም ከነዚህ ዱዓዎች ውጭ፣ እጄን አንስቼ የሰማይን በር ያንኳኳሁባቸው። ወቀረዕቱ ባበ ሰማ ወናደይቱ ቢንዳኢ ዘከሪያ፣ ዘከሪያ ነቢዩላህ ዘከሪያ አላህን በለመኑት ዱዓ እኔም አላህን ለመንኩት። ወቁልት ብያልኩ፣ ረቢ ሀብሊ፣ ጌታዬ ስጠኝ ለግሰኝ፣ ሚን ለዱንከ ذርየተን ጠይባ፣ አንተ ዘንድ የሆነ ጥሩን ዘር ለግሰኝ አልኩት። ኢነከ ሰሚዑ ዱዓ፣ አንተ ዱዓን እኮ አዳማጭ ተቀባይ ነህ። ረቢ ላ ተዘርኒ ፈርደን፣ ጌታዬ ብቻዬን አታስቀረኝ፣ ወአንተ ኸይሩ ልዋሪሲን፣ ከወራሾች ሁሉ አንተ በላጭ ነህና አልኩት። እንዲህ ብዬ አላህን ለምኘው ነው ይሄ ክስተት የተከሰተው አለች። ተቁሉ ወተዘከርቱ አነ ልኢጃበተ ጃአት ቢቀውል ላሂ ጀለ ወዓላ። ለነቢዩላህ ዘከርያ ይሄን ዱዓ ሲያደርጉ መልሱ በዚህ መልኩ እንደመጣላቸው እርግጠኛ ሆንኩ። ፈናደትሁ ልመላኢከቱ፣ ነቢዩላህ ዘከርያ ቆመው እየሰገዱ እያለ፣ ወሁወ ቃኢሙን ዩሰሊ ፊ ልምሕራብ፣ ምሕራባቸው ውስጥ ቆመው እየሰገዱ እያለ መላይኮች ተጣሩት ብስራት ይዘው፣ አን ላህ ዩበሽሩከ ቢየሕያ፣ የሕያ በሚባል ልጅ አላህ ያበስርሃል። የሕያ፣ አላህ ለእናት ለአባቱ ስም የማውጣት እድል አልሰጠም። ራሱ ስሙን አውጥቶ ነው ልጅ የረገሳቸው ለነቢዩላህ ዘከርያ የሕያ የሚባል። ለም ነጅዐል ለሁ ምን ቀብሉ ሰሚያ፣ የሕያ የሚባል ስም በኒ እስራኤሎች አልተሰጣቸውም ነበር። የሕያ አዲስ ስም ነበር፣ ህይወት። ስብሓንላህ። ሙሰዲቀን ቢከሊመት ሚን አላህ፣ በአላህ ቃል እውነት የሚል፣ ወሰይደን አይነታ የሆነ፣ ወሐሱረን ወነቢያን ሚን الصالحين ከነቢዮች ከደጋግ ሷሊሖች የሆነ ልጅ አላህ ስብሓን ወተዓላ አበስሮት እንደሰጠው እርግጠኛ ሆንኩና ወደ አላህ ተማጸንኩ። ወኩሉ هذا أن زكريا قد بلغ من الكبر عتيا وامرأته عاقر። ለዘከሪያ እኮ አላህ የሕያ የሚባል ልጅ ሲሰጠው በእድሜ ገፍቶ አርጅቶ፣ ሙፈሲሮቹ እንደሚሉት ነቢዩላህ ዘከሪያ 120 ዓመታቸው ነበር። ባለቤቷቸው ደግሞ 98 ዓመቷ ነው። አሁን ልጅ ይጠበቃል በ98 ዓመት? ነገር ግን ነቢዩላህ ዘከሪያ አላህን በእውነት ለመኑት፣ አላህ ሰጣቸው። በዚህ እድሜዋ ልጅ እንደተሰጣት አወቅኩ። ወአይቀንቱ ቢልኢጃባ፣ አላህ እሺ እንደሚለኝ እርግጠኛ ሆንኩ። ወዓሊምቱ አን አላህ የሃቡ ሊመን የሻኡ ذኩረን ወየሀቡ ሊመን የሻኡ ኢናተን ወየጅዓሉ መን የሻኡ አቂመን። አላህ ለፈለገው ወንድ ልጆችን፣ ለፈለገው ሴቶችን፣ ለፈለገው ደግሞ መሃን ያደርጋል። እሺ እንደሚለኝ እርግጠኛ ሆንኩ። አላሁ ስብሓን ወተዓላ ይሄው ለልጅ በቃው አለች። ስብሓንላህ፣ አላህ ተቀበላት ጥሪዋን። አንተ ልጅ ለብዙ ጊዜ አጣ፣ ትዳር መስርተ ቤትህን የሚያሞቅ ልጅ አጣ። ምን ነው የሰማይን በር ረሳኸው? አላህን ለመለመን ለምን ወደ ኋላ አልክ? የቁሉ ነቢዩ ስ ሰለም፣ ነቢያችን ሰይዳችን ሐዲስ ላይ ምን ይላሉ? እነ ረበኩም ተባረከ ወተዓላ፣ የእናንተ ጌታ አላህ እኮ ሐይዩን ከሪም፣ እጅግ ይሉንታ ያለው ቸር ነው ይላሉ። የስተሕዪ ምን ዓብድህ ኢዛ ረፈዐ የደይህ ኢለይህ አን የሩደሁማ ስፍረን ኻኢበተይን። ባሪያው ሁለት እጆቹን አንስቶ ለምኖት ባዶ እጁን ሊመልሰው ሀያ ይሉንታ ይዘዋል። ቸር ጌታ ነው ያላችሁ ይላሉ ነቢዩ ስ ሰለም። ናም፣ አላህ ስብሓን ወተዓላ እጃችን አንስተን ከለመን ነው አይመልሰውም። ልጅ አጣህል፣ የሰማይን በር ቆፍቁፍ። ያ መን አንቱም አለ ልአስረት ልበይዳ፣ ያ እናንተ ነጩ የሆስፒታል አልጋ ላይ የተጋደማችሁት፣ በበሽታ የምትሰቃዩት፣ ምን ነው የሰማይን በር ረሳችሁ? ያልወሰዳችሁት ሐኪም፣ ያልወሰዳችሁት ከኒና፣ ያልወሰዳችሁት ሕክምና፣ ያልጎበኛችሁት ሐኪም ሆስፒታል የለም። ጤንነታችሁ አልተገኘም። ነዓም፣ ወደዛ መሄዱ ሰበብ ነው፣ ምክንያት አደርሳችኋል። ግን የሰበብን ሁላ ቀጣይ አላህን የተረሳችሁት። አንድ ትልቅ ዓሊም በዘመናችን አላህ ስብሓን ወተዓላ በዱዓው ከበሽታ ስላዳነው ሰው ታሪክ ይገልጹልናል። አንዴ ይላሉ፣ የዒሻ ሶላት መካ ውስጥ አሰግጄ እንደጨረስኩ መካ ውስጥ ከሚገኝ አንድ መስጂድ ውስጥ አንድ ሰው በጣም ያለቅስ ነበር። ወካነ የብኪ ቡካአን ሸዲደን፣ ከባድ ለቅሶ መስጂድ ውስጥ ይንፈቀፈቃል። ወለፈተ አንዛር አልጀሚዕ፣ የብዙሃኑን ትኩረት ሳበ። ምኑ ነው የሚያለቅስ ብሎ። ሶላትም ሰግደን ጨረስን። ሱናም ሶላት ሰግጄ እንደጨረስኩ ወደዛ ሰውዬ አቀናው። ፈማ ዛለ ፊ ቡካኤ፣ ለቅሶ ላይ ግን አላቆመም ነበር። ፈሰአልቱ አን ሰበቢ ቡካኤ፣ ለምን ነው የምታለቅስ እስኪ አጫውተኝ ያልኩት። ሰው ሁላ ወጥቶ ከሄደ በኋላ ይህ ሰው ታሪኩ እንዲህ ሲል ጀመረልኝ። ከተወሰነ አመት በፊት አንድ ከባድ አደጋ ገጠመኝ መንገድ ላይ። በዛም የተነሳ አካላቴ ሽባ ሆነ፣ እንዳለ ሽባ ሆንኩ። ቤቴ ለብዙ አመታት ተቀመጥኩ። ወለም አትሩክ ጠቢበን ወላ ሙስተሽፋ ወላ ዒላጀን ወላ ደዋ ኢላ ጠረቅቱ ባበህ ፊ ልመምለከት ወፊ ካሪጅሃ። መድኃኒት የተባለ፣ ዶክተር የተባለ፣ ሆስፒታል የተባለ፣ መድኃኒት አለበት ከተባለ ሁላ ሁሉም ቦታ ሄጃለሁ። ከመካ አልፌም ወጥቼ ሌላ ውጭ ሀገሮች ውስጥ ህክምና ወስጃለሁ። ሊሻለኝ አልቻለም። ፈኩለማ ذهبت إلى طبيب፣ ሁሌም ወደ ዶክተር በሄድኩ ቁጥር قال لي بأن حالتك ميؤوس منها፣ ያንተ ነገር ተስፋ አስቆራጭ ነው፣ አይሻልህም ይሉኝ ነበረ። ፈየቁል፣ ይህ ሰው ምን አለ? ፈቀድቱ ልአመለ ሚን ናስ፣ ከሰው ዘንድ ያለኝን ተስፋ ሙጥጥ ብሎ አለቀ። ወላኪን በቂየ ልአመሉ ሙተዓሊቀን ቢረቢ ናስ ስብሓነሁ ወተዓላ፣ ነገር ግን ተስፋዬ በሰው ልጆች ጌታ ላይ ተንጠልጥሎ ቀረ። አላህ እንደሚያድነኝ እርግጠኛ ሆንኩ። ዱዓ ቤቴ ቁጭ ብዬ አካላቴ ሽባ ሆኗል፣ ተቀምጬ ዱዓ አደርግ ነበር። የቁል አራደ ላሁ አን የኩነ ሊዛሊከ ሰበበን፣ ይህን ዱዓ ለካ አላህ ተቀብሎኛል፣ ግን እንድድን ሰበብ አላህ አመቻቸልኝ። የቁል ጀለስቱ ፊ ልመጅሊስ ለዚ አጅልሱ ፊህ ሙተመድደን፣ ሁሌም እግሮችን ዘርግቼ የምቀመጥበት አንድ ክፍል አለ። ቤተሰቦቼ ተነጥዬ ያው አብረውኝ ነው ያሉት። ከዓደቲ እንደ ልማዴ። ወካነ ዐንዲ አሐዱ ልአጥፋል الصغار الذي يهبو ويلعب في الغرفة፣ እኔ ካለሁበት ክላስ ውስጥ የሚጫወት ልጅ አለ። ትንሹ ልጄ ከቀኝ ከግራ እየተራወጠ ይጫወታል። يقول أدخل علي أهل بيتي القهوة والشاي في صينية፣ ቤተሰቦቼ ጠረጴዛ ላይ አምጥተው ሻይና ቡና አስቀምጠውልኝ ወጡ።
فإذا بطفل يهبو ويتقدم إليه فحركها። ይህ ህፃን ልጅ እየተጫወተ ሄዶ ጠረጴዛ ላይ የተቀመጠውን ሻይ እና ቡና አንቀሳቀሰው። فسكبت عليه፣ ተደፋበት ትኩስ ሻይ።